የቅድስት ድንግል ማርያም ስዕለ አድኅኖ ላይ የተፋችው፣ የአቡነ ተክለ ሃይማኖትን የቅዱስ ገብርኤልን ስዕለ አድኅኖ በአደባባይ በቀጥታ ስርጭት የቀደደችው ግለሰብ ዛሬ ኦርቶዶክሳውያን ብርቱ ወጣቶች እቤቷ ድረስ ሂደዋል። ዛሬ ኮዬ ፈጬ እንደ አራስ ነብር በተቆጡ በበርካታ ሺህ በሚቆጠሩ ኦርቶዶክሳውያን ወጣቶች ተጥለቅልቆ ነበር። እስኪ ምንድን ነው የተፈጠረው? ልጅቷንስ ያገኟት ሰዎች ምን አደረጉ? እቤቷ ከሄዱ በኋላስ ምን ተፈጠረ? እስከ መጨረሻው አብራችሁን ስትቆዩ ሰፋ ባለ መንገድ መረጃዎችን ወደ እናንተ አደርሳለሁ። ታዲያ ይህንን የዩቲዩብ channel subscribe ካላደረጋችሁ ተግባር ሚዲያ ቀዳሚ ምርጫችሁ ይሁንና subscribe እያደረጋችሁ የደውል ምልክቱን በመጫን በየቀኑ በየዕለቱ የምንለቃቸውን ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ሀሳብ አስተያየታችሁን ደግሞ comment ላይ በመጻፍ አካፍሉን። እስኪ ዛሬ ኦርቶዶክሳውያን ወጣቶች ወደ ኮዬ ፈጬ ብሎክ 18 የቤት ቁጥር 500 ከሄዱ በኋላ ምን ገጠማቸው? ምንስ አደረጉ? በተለይም በቅድስት ድንግል ማርያም ስዕለ አድኅኖ ላይ የተሳለቀችው ወጣት ምን ገጠማት የሚለውን አንድ አጭር ቪዲዮ አይተን እንመለስ።
እዚህ እንደሌለች፣ እዚህ አለች?
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ፣ መኝታ ክላሷ።
አንድ ያሳዩና።
ይኸው ልጇን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ በቃ።
እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። ይቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል።
እንግዲህ ብዙዎቻችሁ እንደተመለከታችሁት እነዚህ ኦርቶዶክሳውያን ወጣቶች ወደ ልጅቷ ወደ ትኖርበታለች ወደ ተባለችው አድራሻ ዛሬ ሂደው ነበረ። ትናንትና ወደ እናንተ ቪዲዮ አድርሰን ነበረ። ይቺ በቪዲዮ ላይ የተመለከታችኋት ልጅ በቅድስት ድንግል ማርያም ምስለ ስዕል ላይ ምራቋን ተፍታለች። እንዲሁም ደግሞ የጻድቁ የአቡነ ተክለ ሃይማኖትንና የቅዱስ ገብርኤልን ምስለ ስዕል ቀዳለች። የቅድስት ድንግል ማርያምንም ስዕል አድኖ ቀዳለች። ይህንን ደግሞ በቀጥታ ስርጭት ነው ያደረገችው። እስኪ አንድ ፎቶ አይተን እንመለስ። በፎቶ ላይ እንደምትመለከቱት ይቺ ልጅ ከነ እንዳልክ ዘነበ ጋር አብራ የምትውል ልጅ እንደሆነች ለማረጋገጥ ችያለሁ። አንዳንድ information ኖች እንደሚያሳዩት ከሆነ ሻሸመኔ ተወልዳ እንዳደገችም የነገሩን ሰዎች አሉ። ምንም እንኳን 100% ባይረጋገጥም እነ ፓስተር ጥሌ የሚያገለግሉበት church ውስጥም እንደምታገለግል ስለ ልጅቷ እናውቃለን ያሉ አንዳንድ የሚዲያችን ተከታታዮች መረጃውን አደርሰውናል። አሁን ላይ አዲስ አበባ ኮዬ ፈጬ ብሎክ 18 ላይ እንደምትኖር ትናንትና ጀምሮ በማህበራዊ ሚዲያ ሲገለጽ ነበር። ታዲያ ወንድማችን ባሮክን ጨምሮ ሌሎች በርካታ ኦርቶዶክሳውያን ዛሬ ወደ ልጅቷ ቤት ሂደው ነበር። ነገር ግን ሲሄዱ ያገኙት እናቷን ነው። ከዚህ ክስተት የምንማረው አሁን ላይ ኦርቶዶክሳውያን ነገሮችን በቀላል እንደማያዩና በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥላቻቸውን የሚያሳዩ እንዲሁም ደግሞ የቤተክርስቲያኒቱን መብት የሚነኩ ማንኛውም ግለሰቦች ኦርቶዶክሳዊ ወጣት እንደማይታገስ ያሳየበት ጊዜ ነው። ምንም እንኳን የቤተ ክህነቱ የሕግ ክፍሎች ወይም ደግሞ ጠበቆች ነገሮችን በፍጥነት በመከታተል ለሕግ ማቅረብ እንኳን ባይችሉም ኦርቶዶክሳውያን ወጣቶች ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደፋፈሩ ሰዎችን እስከ ጥግ ድረስ ሂደው በማናገር መስመሮችን የማስተካከል ስራዎችን ይሰራሉ። ታዲያ ይቺ ልጅም በርካታ ኦርቶዶክሳውያንን ያስቆጣ ተግባር በቀጥታ ስርጭት ከፈጸመች በኋላ በማህበራዊ ሚዲያ የቀጥታ ስርጭቱ record ተደርጎ ብዙዎችን አነጋግሯል ወይም አስቆጥቷል። እነዚህ ኦርቶዶክሳውያን ወጣቶች ወደ መኖሪያ ቤቷ ከሄዱ በኋላ እናታቸውን ነው ያገኙ። እናታቸው እንደምታዩት እጅግ በጣም አዝናለች። እውነት ለመናገር የእናትየው ሁኔታ ያሳዝናል። ልቧ ተነክቷል። እናትዬ የኦርቶዶክስ አማኝ ነች። ነገር ግን ልጅቷ የአእምሮ ታማሚ እንደሆነች፣ ይህንን ድርጊትም ሆን ብላ እንዳልፈጸመች እና አይምሮዋ ባጋጠመው እክል ምክንያት የምትናገረውና የምታደርገውን እንደማታውቅ አድርጋ ነው እናትዬ ስትናገር የነበር። እሱን እንግዲህ በሕክምና የሚረጋገጥ ነገር ነው። አንድ ሰው የአእምሮ ታማሚ ከሆነ በሕክምና የአእምሮ ደረጃ መታወቅ ይችላል። ወይም ደግሞ ሕክምና የምትከታተል ከሆነ ያንን ማስረጃ ልታቀርብ ትችላለች። እነዚህ ኦርቶዶክሳውያን ወጣቶች እናትየትን ካገኙ በኋላም እናትዬ የተሰጠቻቸው ምላሽ ይህ ነው። ልጃቸው የአእምሮ ታማሚ እንደሆነች ማለት ነው። ይህንን እንግዲህ የሚያረጋግጥ የሕክምና ወይም ደግሞ የሰፈር ሰው ምስክርነት ወይም ደግሞ የትልልቅ ሰዎች ምስክርነት የሚገኝ ከሆነ ምናልባት ጉዳዩን በአንድ በኩል ልናየው እንችላለን። ነገር ግን እስካሁን ባለው መረጃ ልጅቷ የአእምሮ ታማሚ ስለመሆኗ የሚያረጋግጥ ምንም አይነት ነገር የለም። አሁን ላይ ልጅቷ ቤቷ ውስጥ የለችም፣ ወይም እናቷ ቤት ውስጥ የለችም። የት እንዳለችም አይታወቅም። እነዚህ ኦርቶዶክሳውያን ወጣቶች ልጅቷ ያለችበትን አድራሻ ለማረጋገጥ እና ለማወቅ አሁንም ከፍተኛ ጥረት እያደረጉ ይገኛሉ። ልጅቷ የፈጸመችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመዳፈርም አልፎ በርካታ ምዕመናንን አስቆጥቷል ማለት ነው። ስለዚህ ከምንም በላይ መንግስት ይችን ልጅ በሕግ ቁጥጥር ስር በማድረግ ለሌሎች ማስተማሪያ ሊያደርጋት ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መንካት ምን ያክል ዋጋ እንደሚያስከፍል ከሊቅ እስከ ደቂቅ ሁሉም ሊያውቅ ይገባል ማለት ነው። ስለዚህ ኦርቶዶክሳውያን ወጣቶች የጀመሩት ስራ በጣም ጥሩ ነው፣ የሚበረታታ ነው። ነገር ግን አሁንም ቢሆን ኦርቶዶክሳዊ ስነ ስርዓትን በጠበቀ መንገድ እነዚህ በቤተክርስቲያን ላይ የሚያቀረሹ፣ በቤተክርስቲያን ላይ የሚነሱ አላዋቂዎችን በቂ ሕጋዊ ቅጣት እንዲያገኙ በማድረግ ቤተክርስቲያኒቱን ልናስከብር ያስፈልጋል ማለት ነው። ለማንኛውም ዛሬ የተፈጠረው ክስተት ይህ ነው። እስካሁን ልጅቷ የት እንዳለች አይታወቅም። የአእምሮ ታማሚ ትሁን አትሁንም ከእናትየት ምስክርነት በስተቀር እስካሁን ድረስ በሕክምናም ሆነ በሌሎች ገለልተኛ ሰዎች የተረጋገጠ ነገር የለም። ስለዚህ ይህንን ጉዳይ በተመለከተ አሁንም አንዳንድ ጉዳዮችን እያጣራሁኝ ተመልሼ እመጣለሁ። ተግባር ሚዲያን subscribe አድርጉ፣ የደወል ምልክቱን ተጫኑ። በሌላ መረጃ በሌላ ቪዲዮ ዳግም እንገናኛለን። መልካም ጊዜ።
አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ለምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት